ጤና ይስጥልን ክቡራትና ክቡራን፣ ለማለዳው ወደ እናንተ ለማድረስ አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ለሰዓቱ ከምንመለከታቸው መረጃዎች መካከል በሱዳን በግብፅና እስራኤል መካከል ምንድን ነው የተፈጠረው? አስቀድመን ወደ እናንተ የምናደርሰው ጥብቅ መረጃ ይዘናል። በደሴ በሙስሊምና ክርስቲያኑ ማህበረሰብ መካከል ግጭት ለመፍጠር የታሰበው ሴራ ከሽፏል። ከዚህ ጋር በተያያዘ የሁለቱ እምነት አባቶች ትናንትና ውይይት ማድረጋቸው ተሰምቷል። የምንመለከተው ሌላኛው መረጃችን ነው። በመጨረሻም እንግሊዝ ተወካይዋን ልካ በኢትዮጵያ ጦርነቱ እንዲቆም ማሳሰቧ ተሰምቷል። ይህንንም መረጃ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። በሱዳን ሜዳ የካይሮን ኳስ የነጠቀችው ትንሿ ስፓርታ፣ ስሌማን አባይ ማምሻውን ያወጣው ጽሑፍ ነው። የእስራኤል ልዑካን ቡድን ወደ ሱዳን አምርተው ነበረ። ትላንት ምሽት ከጦሩ ምክትል ሙሐመድ ሐምዳን ዳጋሎ ጋር የራት ግብዣ ነበራቸው። ልዑኩ በዛሬው ዕለት ወደ እስራኤል ተመልሷል። በሌላ በኩል የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ትላንት እስራኤል አቅንተው ነበር። የአልሲሲ ጉዞ በሚዲያዎች ባይዘገብም የእስራኤል ደህንነት ውስጥ አዋቂዎች በትዊተራቸው ጥቆማ ሰጥተውበታል። የሁለቱ የጉብኝት መረጃን ተከትሎ የሚገርመው ክስተትን የተንጸባረቀው የእስራኤል ልዑካን ከሱዳን አብዮተኞች ተቃውሞ የገጠማቸው ሲሆን በተመሳሳይ የአልሲሲ ደጋፊ አክቲቪስቶችም ወደ ሱዳን የተጓዘውን የእስራኤል ልዑክ አውግዘዋል። እስራኤል ከሱዳን ጦር አመራሮች ጋር በሰላም ስምምነታቸው ታሳቢነት ትብብር ስታደርግ ትገኛለች። ካይሮ በተመሳሳይ የግድቡን አጀንዳ በአልቡርሃን ቡድን ለማስኬድ ያላሰለሰ ጥረት ማድረጓን ቀጥላበታለች። ታዲያ እስራኤል ከሱዳን ጦር አመራር ጋር ከሆነች የካይሮ ሰዎች ለምን ተንጫጩ? ዝርዝሩን በሌላ ጽሑፍ የምንመለስበት ሲሆን ለጊዜው አንድ ነጥብ እናስቀምጥ። ካይሮ በካርቱም ፔንዱለም የጀመረችውን ጨዋታ ከኢላማ ውጭ የሚያደርግ ሌላ ተጨባጭ አለ። የሱዳን አሁናዊ ቀውስ በሞሳድና የእስራኤል ወዳጅ ሀገር እጅ መግባቱ እየተነገረ ነው። በዛች ሀገር ፖሊሲ የተነሳ የካይሮ ጨዋታ ይገለበጣል ማለት ነው። ያቺ ሀገር ትንሿ ስፓርታ ናት። የመለሎው የቢን ዛይድ ሀገር ኤምሬትስ። ወደ ቀጣይ መረጃ ተሻገርን። ወለየዎቹ የሃይማኖት አባቶችና የሀገር ሽማግሌዎች የአረብ ገንዳ መስጂድ ተገኝተው በተደረገው ነገር ላይ ተወያይተው ችግሩን ፈቱ። በደሴ ከተማ በትናንትናው ዕለት ከረፋዱ 4 ሰዓት ጀምሮ የደሴ ከተማና የደቡብ ወሎ ሀገረ ስብከት የኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶችና ቀሳውስት በታላቁ የአረብ ገንዳ መስጂድ ግቢ ውስጥ በደሴ ከተማ ህዝባዊ መጅሊስ ቢሮ ተገኝተው ነበር። የተገኙበትም ዋነኛው ምክንያት ረቡዕ ዕለት 10 ሰዓት ህዝበ ሙስሊሙ በአረብ ገንዳ መስጂድ ውስጥ የአሰር ሶላት እየሰገደ ባለበት ጊዜ መስጂዱ ላይ በጦር መሳሪያ ተተኩሶ ጥቃት በመድረሱና መስኮቶች በመሰባበራቸው ምክንያት መስጂዱ ላይ የደረሰውን ጥቃት በአካል ተገኝቶ ለማየትና ድርጊቱን ለማውገዝ እንዲሁም ከሙስሊሙ ህብረተሰብ ተወካዮች ጋር ለመመካከር ነው። የደሴ ከተማ ኦርቶዶክስ ክርስትና ሃይማኖት አባቶች፣ የደቡብ ወሎ ሀገረ ስብከት አመራሮች፣ ክርስቲያን የሀገር ሽማግሌዎችና የክርስቲያን ወጣቶች አደረጃጀት ተወካይ ሆነው የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ እንደላኳቸው በመግለጽ ብፁዕ አባታችን የላኩም ብለዋል። የደሴ ከተማ አስተዳደር የጸጥታ ዘርፍ ኃላፊ አቶ ሐሰንን ይዘው የመጡ ሲሆን በመስጂዱ ላይ የደረሰውን ጉዳት፣ በመስኮቶችና የህንፃው beam ላይ ያረፉትን የመሳሪያ ጥቃት ምልክቶች በመስጂድ አስተዳደር ኮሚቴው አስረጅነት ተዘዋውሮ አይተዋል። ጥቃቱን በአካል ከተመለከቱ በኋላም በህዝባዊ መጅሊሱ ጽሕፈት ቤት ተገኝተው ከክርስትና የሃይማኖት አባቶች በተጨማሪ የደሴ ከተማ ህዝባዊ መጅሊስ አመራሮች፣ የታላቁ አረብ ገንዳ መስጂድ አስተዳደር ኮሚቴዎች፣ የመስጂዱ ዋናና ምክትል ኢማሞች፣ ዑለማዎች፣ ሙስሊም ወጣቶችና የሀገር ሽማግሌዎች ተገኝተው በጣም አስደሳችና ገንቢ ውይይት አድርገዋል። ክርስቲያን የሃይማኖት አባቶች በንግግራቸው የዚህ በዓል ቀናችን ክስተቱን እንደሰማን ከያለንበት ተሰብስበን ወደ መስጂዱ በፍጥነት የመጣ ነው ጉዳታችሁ ጉዳታችን መሆኑን በመስጂዱ ላይ የተፈጸመው ጥቃት ያሳመመ መሆኑን ለእናንተ ለመግለጽ ነው ብለዋል። ጥቃት አድራሹ እኛ የማናውቀውና እኛን የሚወክል ከመሆኑ በላይ እናንተ ወደ ሰፊ ባትሆኑና እንደ ሃይማኖት አባት ህዝበ ሙስሊሙን አረጋግታችሁ ባትቆዩ ኖሮ በእኛ በዓል ቀን የተፈጸመ መሆኑ ሲታይ ነገሩን ከኛ ጋር እንዲዛመድ በማድረግ በእኛና በእናንተ መካከል ግጭት ለመቀስቀስ ያለመ በመሆኑ የእናንተ ብቻ ሳይሆን የእኛም ጠላት ነው። ላደረጋችሁት ህዝብ የማረጋጋትና ነገሩን በብስለት የመያዝ ስራ እናመሰግናለን። መንግስት ጥፋተኛውንና ከጀርባ ያለውን ተልዕኮ በመመርመር ተገቢ እርምጃ እንዲወስድ እናሳስባለን። ሊያጎዳዳንና እርስ በርስ ሊያዋጋን የሚፈልግ አካል ሊኖር ይችላል። ተሳክቶለት ቢያጋጭን እንኳን ቁስላችንንም ጠባሳችንንም ይዘን እዚሁ ሀገራችን እዚሁ ወሎ እንጂ የት እንሄዳለን? በእኛ በወለዮች ላይ ይህ አይነት ሴራ የማይሰራ መሆኑን ማሳየት አለብን። ይሄ ጊዜ ከከረምንበት ጉዳት የምናገግምበት፣ የተሰበረውን የምንጠግንበት፣ የወደመውን ለመተካት የምንተጋበት መሆኑን ስለሚያውቁ በአንድ ላይ እንዳንቆም የሚሹ አካላት ለመለያየት አስበው የፈጸሙት ጥቃት ሊሆን ይችላል። ከዚህ ቀደም በእኛ ቤተ ክርስቲያን ላይ የእሳት ቃጠሎ ቢነሳ ከሁሉም ቀድሞ በመድረስ ያጠፉት ሙስሊም አባቶች ናቸው። ጉዳታችሁ ጉዳታችን፣ ጉዳታችን ደግሞ ጉዳታችሁ ስለሆነ መስጂዱ ላይ የደረሰውን ጥቃት ማየትና ማውገዝ አለብን ብለን የመጣ ነው። በተለይ ደሴ ከተማ ላይ ከሁሉም በላይ በሃይማኖት ለማጋጨት ብዙ ጊዜ ሙከራ ቢደረግም በሳልና አስተዋይ የሃይማኖት አባቶች በመኖራችሁ ወደፊትም የክፉ አሳቢዎችን ፍላጎት በአንድ ሆነን ማክሸፍ አለብን። ጥቃት አድራሹ ተገቢውን ሕጋዊ እርምጃ እንዲወሰድበት ከጎናችሁ ሆነን እንታገላለን ብለዋል። ቀጣዩን መረጃችንን ስንመለከት ከጠቅላይ ሚኒስትር አብይ አህመድ ጋር የተገናኙት የዩኬ አፍሪካ ሚኒስቴር ጦርነቱ እንዲቆም አሳሰቡ። ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የተወያዩት የዩናይትድ ኪንግደም የአፍሪካ ሚኒስቴር ቪኪ ፎርድ ጦርነቱ ለመግለጽ የሚከብድ ሰቆቃ ደርሷል፣ መቆም አለበት ሲሉ አሳሰቡ። ቪኪ ፎርድ ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድ፣ ከምክትል የውጭ ጉዳይ ሚኒስቴር አምባሳደር ሬድዋን ሁሴንና ከገንዘብ ሚኒስቴር አህመድ ሺዴ ጋር መወያየታቸውን የዩኬ መንግስት ድረገጽ አመልክቷል። የዩኬ አፍሪካ ሚኒስቴሯ በኢትዮጵያ ቆይታቸው ከሀገሪቱ ከፍተኛ አመራሮች ጋር ባደረጉት ንግግር ለጦርነቱ ሰላማዊ መፍትሄ እንዲሰጥ መጠየቃቸው ተገልጿል። ቪኪ ፎርድ ከጠቅላይ ሚኒስትር አብይ አህመድ ጋር ስላደረጉት ውይይት በትዊተር ገጻቸው ላይ እስረኞች መፈታታቸውና ብሔራዊ ውይይት ሊካሄድ መሆኑ እንዳስደሰተን ነግሬያቸዋለሁ ሲሉ ጽፈዋል። የዩናይትድ ኪንግደም የሰሜን ኢትዮጵያው ጦርነት እጅግ እንዳሳሰባትና በኢትዮጵያ ዘላቂ ሰላም እንዲሰፍን እንደምትሻም ለጠቅላይ ሚኒስትር አብይ መግለጻቸውን ተናግረዋል። በተጨማሪም ከአምባሳደር ሬድዋን ሁሴን ጋር ስላደረጉት ውይይት በትዊተር ገጻቸው በሰሜን ኢትዮጵያ ሰላም ማስፈን ስላለው ዋጋ ተወያይተናል፣ ስለ ግልጽ ውይይታችን አመሰግኖታለሁ ሲሉ አስፍረዋል። ለ14 ወራት የዘለቀው ጦርነት እንዲያከትም የአፍሪካ ህብረት እያደረገ ያለውን የማሸማገል ጥረት የዩናይትድ ኪንግደም መንግስት እንደሚደግፍም ሚኒስቴሯ ቪኪ ፎርድ ተናግረዋል። የኢትዮጵያ መንግስትና የትግራይ ኃይሎችን ለማደራደር እንዲሁም ለጦርነቱ ሰላማዊ መቋጫ ለመስጠት የአፍሪካ ህብረት እያደረገ ያለውን ጥረት እንደግፋለንም ብለዋል። ሁለቱ ወገኖች ውጊያ ቆመው የሰላም ጥረቱን መደገፍ አለባቸው ያሉ ሚኒስቴሯ በአፍሪካ ህብረት መሪነት የሚደረገውን የድርድር ጥረት ሁሉም አካላት እንዲደግፉም ጠይቀዋል። አያይዘውም የብሔራዊ ውይይት ኮሚሽን መቋቋሙን በበጎ እናየዋለን፣ የፖለቲካ እስረኞች መፈታታቸውም ጥሩ እርምጃ ነው ብለዋል። ከሰሜኑ ጦርነት በተጨማሪ በሌሎችም የአገሪቱ ክፍሎች ከፍተኛ ሰብአዊ ቀውስ መፈጠሩ እንዳሳሰባቸው የገለጹት ሚኒስቴሯ የዩኬ መንግስት በደቡብ ኢትዮጵያ ለተከሰተው ድርቅ የ5 ሚሊዮን ፓውንድ ድጋፍ እንደሚሰጥም ቃል ገብተዋል። በተጨማሪም በግጭት ሳቢያ ለተጎዱ ወገኖች የጤናና ትምህርት አቅርቦት የሚውል 5 ሚሊዮን ፓውንድ እንዲሁም ሰላምና ሰብአዊ መብት ለማስጠበቅ ተጨማሪ 4.5 ሚሊዮን ፓውንድ በዩኬ መንግስት መመደቡን ገልጸዋል። ይሄ ገንዘብ የዩኬ መንግስት ሰብአዊ ቀውሱን ለማሻሻል ለትግራይ፣ ለአማራና አፋር ክልሎች ከመደበው 76 ሚሊዮን ፓውንድ በተጨማሪ የሚሰጥ ነው ተብሏል። ኢትዮጵያ በ10 ዓመታት ያልታየ ድርቅ እንደገጠማትና በዚህ ፈታኝ ወቅት ዩኬ ከኢትዮጵያ ጎን እንደምትቆም ተገልጿል። ሚኒስቴሯ በኢትዮጵያ ጉብኝት ባደረጉበት ወቅት አገራቸው ቃል የገባችው ገንዘብ ለ10 ዓመታት ባልታየ ድርቅ ሳቢያ ለተጎዱ 200 ሺህ ዜጎች ሕይወት አድን ምግብ ያቀርባል ተብሏል። በተጨማሪም ወሲባዊ ጥቃት የደረሰባቸውን ዜጎች ለመደገፍ እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽንን አቅም ለማሳደግ ይውላል ተብሏል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት ዘላቂ ሰላም እንዲሰፍን እያደረገ ያለውን ጥረት የእንግሊዝ የአፍሪካ ጉዳዮች ሚኒስቴር የሆኑት ቪኪ ፎርድ አድንቀዋል። ከውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን ጋር በኢትዮጵያ ወቅታዊና በሁለትዮሽ ግንኙነት ላይ መክረዋል። በውይይቱ ሚኒስቴሯ ቪኪ ፎርድ ሀገራቸው የኢትዮጵያ የረጅም ጊዜ ወዳጅ ናት፣ እንግሊዝ ከኢትዮጵያ ጋር ኢንቨስትመንትን ጨምሮ በበርካታ ጉዳዮች ዙሪያ በጋራ እየሰራች መሆኑን ገልጸዋል። የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላም እንዲሰፍን ሁሉን አሳታፊ ብሔራዊ ውይይት እንዲደረግና በቅርቡ እስረኞችን መፍታቱ የሚያስመሰግን ተግባር ነው ያሉት ሚኒስቴሯ ችግር በተፈጠረባቸው አካባቢዎች በአስገድዶ መድፈር ወንጀል የተሳተፉ አካላት አስፈላጊው ምርመራ ተደርጎ ለጥፋታቸው ተጠያቂ እንዲሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን ከተመዳቸው ጋር ስላደረገው ምርመራም ተወያይተዋል። አምባሳደር ሬድዋን ሁሴን በንጹሐን ላይ የሰው አልባ አውሮፕላን ጥቃት እየተፈጸመ ነው የሚለው መረጃ መሰረተ ቢስ ውንጀላ ነው ያሉ ሲሆን የሽብር ቡድኑ አሁንም በአጎራባች ክልሎች ጥቃት መፈጸሙን አላቆመም ነው ያሉት። ክቡር አምባሳደር ሬድዋን ዓለም አቀፉ ማህበረሰብ የእርዳታ ተደራሽነቱን አንድ አካባቢ ብቻ ማተኮሩን ትቶ ጉዳት ወደ ደረሰባቸው አካባቢዎች እንዲያደርግ ጠይቀዋል። ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በአማራና አፋር ክልሎች የፈጸመውን የሽብር ጥቃት ሊያወግዝ ይገባል ያሉት አምባሳደር ሬድዋን እንግሊዝ በኢትዮጵያ ዘላቂ ሰላም እንዲሰፍን ያሳየችውን ፍላጎት አድንቀው የኢትዮጵያ ወሳኝ የልማት አጋር መሆኗንም ለሚኒስቴሩ አንስተዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።